ጸሎት ከሰው ፍጻሜ ጋር ምን ያህል የተያያዘ ነው የሚለውን ለማየት ከመጽሐፍ ቅዱስ የጸለዩ ሰዎችን ወይም ደግሞ የሚጸልዩ የጸሎት ሰዎችን ማየት አስፈላጊ ነው። እያንዳንዱ ትልቅ ፍጻሜ ከአንድ ሰው ጸሎት ጋር የተገናኘ። ዘካርያስና ኤልሳቤት ባይጸልዩ እና ላጋጠማቸው ሽንፈት እጅ ቢሰጡ፣ ለዛ ውርደት እጅ ቢሰጡ እና ቢቀጥሉ ዮሐንስ አይወለድም። ዮሐንስ ባይወለድ ሚልኪያስ የተናገረው ትንቢት አይፈጸምም። መንገድ ጠራጊ በፊትህ እልካለሁ፣ እርሱ በመጣ ጊዜ አባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይቀይራል የተባለው አይፈጸምም። ሙሴ ባይጸልይ ምን አይነት ሰው ሆኖ ዕድሜው ያልቃል? የዮቶርን በጎች እንደጠበቀ ዕድሜው ያልቃል። እግዚአብሔር እኛን የፈጠረን በእርሱ እንድንኖር፣ ለእርሱ እንድንኖርና ከእርሱ ጋር እንድንኖር ነው። ከዚህ ውጭ የሆነ ሐሳብ ይዞ የተፈጠረ ሰው የለም። በምንም ሁኔታ ወደዚህ ዓለም እንምጣ፣ ከምንም ቤተሰብና ከማንም ወደዚህ ዓለም እንምጣ፣ ሁላችንም የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ዓላማ ውጤቶች ነን። በሁላችንም ላይ የእግዚአብሔር ታላቅ ዓላማ አለ። እግዚአብሔር በሕይወቴ ዓላማ የለውም ብሎ ማሰብ እግዚአብሔር የሚያደርገውን አያውቅም፣ ለምን እንደሚሰራ፣ ለምን እንደሚፈጥር፣ ለምን እንደሚያደርግ አያውቅም ማለታችን ነው። ወይም ደግሞ እግዚአብሔር አልፈጠረኝም ማለታችን ነው። የእኛ የሰው ልጆች መልካም ያማረ ፍጻሜ በእግዚአብሔር የምንኖረው፣ ለእግዚአብሔር የምንኖረው፣ ከእግዚአብሔር ጋር የምንኖረው ነው። ከእግዚአብሔር የምንቀበለው ነገር ከሆነ ለእግዚአብሔር የሚያኖረን፣ በእግዚአብሔር የሚያኖረን የምንቀበልበት መንገድ በጣም ወሳኝ ነው። ሃሌሉያ ሃሌሉያ። በእግዚአብሔር ፍቅር ተደንቀን ከሆነ፣ ተገርመን ከሆነ፣ Father ስምህ ይባረክ። እናመሰግንሃለን። አመሰግንሃለሁ በሉት። ልናመልከው ስለመጣን የምንችለውን ሁሉ እናድርግ ለጌታ ክብር። በቅዱሳኑ ጉባኤ አመሰግንሃለሁ በሉትና ለእግዚአብሔር ክብር ነው የምትሉትን ሁሉ አድርጉ። ሃሌሉያ። ከዚህ በላይ ማድረግ ትችላላችሁ። ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን። ሃሌሉያ ሃሌሉያ ሃሌሉያ። ስምህ ብሩክ ይሁን። ሃሌሉያ። አምላካችን እግዚአብሔር ክብርና ምስጋና ውዳሴ ልትቀበል ይገባሃል። በበጎ ፈቃድህ ፈጥረህናል፣ ወደ መኖር አምጥተህናል፣ በልጅህም በኢየሱስ ክርስቶስ ተቤዥተህናልና አባት ሆይ ከእኛ ምስጋናና ክብር ይገባሃል። የልባችን ደስታ በፊትህ እናፈሳለን፣ እናከብርሃለን፣ እናመልክሃለን፣ ከፍ እናደርግሃለን። ታላቅ ምስጋና ለታላቁ ስም ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ሃሌሉያ። ተቀመጡ። ጌታ ይባርካችሁ። ስሙ ለዘላለም ይባረክ። ይህ እንግዲህ ሰኔ ወር ነው። ሰኔ ወር በእኛ ሀገር ወይም በብዙ ሀገር የመጀመሪያው ይሄ አሮጌው ዓመት የአሮጌው ዓመት እቅድ ሀሳብ የሚፈጸምበት፣ ደግሞ ለአዲስ ዓመት ራሳችን የምናዘጋጅበት፣ እቅድ የምናወጣበት እና ስለሚቀጥለው ዓመት ማድረግ የሚገባንን ነገር ሁሉ የምናደርግበት ጊዜ ነው። ጌታ ስሙ ይባረክ። ባለን ኃይል ሁሉ እናቅዳለን፣ ባለን ኃይል ሁሉ እንተገብራለን፣ ባለን ኃይል ሁሉ እንንቀሳቀሳለን፣ እንሄዳለን ብለን ምንተወው ነገር ኃጢአትን ብቻ ነው። እንሄዳለን ብለን ምንተወው ነገር ክፋትን ብቻ ነው። እግዚአብሔር ስሙ ይባረክ። ደግሞ አንድ ሰው ጥሩ ዝግጅት የሚያደርገው ፍቅር እንዳልኳችሁ ሌላ አንድ የሕይወታችን ወሳኝ ነገር አለ። እሱም ያው ሁሌ የምናወራው ቢሆንም የምናውቀው ቢሆንም ግን በዚህ ለሚቀጥለው ዓመት በምንዘጋጅበት ጊዜ እጅግ ከሚያስፈልገንና ወደ ሕይወታችን መመለስ ካለበት ነገር ውስጥ አንዱ ጸሎት ነው። ስለዚህ የአሁን ማለዳ የኋላም ርዕሴ በሁለት ክፍል ብናገረውም ጸሎትና ፍጻሜያችን የሚል ነው። ጎናችሁ ያለውን ሰው ጸሎትና ፍጻሜ በሉት። በጽሞና እንድትከታተሉኝ እፈልጋለሁ።
እንደ ሰባኪ አልሰብካችሁም። እግዚአብሔር ስሙ ይባረክ። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ በኩል እውን የሚሆን ድንቅ እቅድ ለሁላችን ይዞልናል። እውንም የሆነ ከእርሱ ዘንድ እውን የሆነ እኛ ደግሞ ስንከተለው እውን የሚሆን ለሁላችንም እግዚአብሔር አምላክ ድንቅ የሆነ ፕላን አለው ለሕይወታችን። በዛ ፕላን መሰረት ነው ወደ መኖር የመጣ ነው። እኛ ሁላችን የእግዚአብሔር አምላክ ድንቅ ስራ ውጤቶች ነን። ሁላችንም እዚህ ያለ ነው። የከበረ ፍጻሜ ተይዞልናል። እጅግ ያማረ ውብ የሆነ ፍጻሜ ለእያንዳንዳችን፣ ለሴት ለወንድ፣ ለሁላችንም በመልኩና በምሳሌው ለፈጠረን ሰዎች ሁሉ እግዚአብሔር የያዘልን እጅግ ውብ የሆነ ከአእምሯችን በላይ የሆነ ፍጻሜ አለ። እግዚአብሔር ስሙ ይባረክ። እግዚአብሔር ድንቅ የሆነ እቅድ አለው። እስኪ ጎናችሁ ላይ ያለውን ሰው ለአንተ እግዚአብሔር ድንቅ እቅድ አለው በለው። እና ሁሌ የሚያሳዝነኝ ነገር ምንድን ነው? እኔ አሁን እያየሁት ስመጣ እየገባኝ ጥቂት በጥቂት ሲመጣ ትናንትም ለአንድ ወንድም እያልኩት ነበር። እኔ ውጭ ሆኜ ሰውየውን እንደማየው ሰውየው ራሱን አያይም። እኔ እንኳን ውጭ ሆኜ እንደማየው ሕይወቱን ለጌታ ቢሰጥ ራሱን ለእግዚአብሔር መንግስት ሐሳብ ቢያስገዛ እግዚአብሔር የት እንደሚያደርሰው ያን ሰው አያለው፣ ሰውየው ደግሞ አያይም። የት እንደሚያደርሳት አያለው፣ እሷ ደግሞ አታይም። አለማየት በጣም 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 መጥፎ ነገር ነው። አለማየት እጅግ አደገኛ በሽታ ነው። እግዚአብሔር እሱን ይፈውሰው። በጣም አሁን በቃላት ልነግራችሁ አልችልም። እንግዲህ ወደፊት እግዚአብሔር ሲረዳኝ እመሰክራለሁ። አለማየት ግን አደገኛ በሽታ ነው። እግዚአብሔር የልቦናችን ዓይኖች ያብራ በጌታ በኢየሱስ ስም። የልቦናችን ዓይኖች በርተው እግዚአብሔር አምላክ እንዴት ላለ የከበረ ተስፋ እንደጠራን ካላየን አሁን የማወራችሁ ነገር ሊገባን አይችልም። ስለዚህ አኗኗራችን ደግሞ እንዳየነው ነው የሚሆነው። አኗኗራችን እንደተረዳነው ነው የሚሆነው። ፍላጎታችንም፣ አረማመዳችን፣ አካሄዳችን፣ አገባባችን፣ አወጣጣችን ሕይወትን እንደተረዳናት ነው የሚሆነው። ሕይወት ነው ብለን የተረዳነውን ከፊታችን የሚታየንን ነው የምናንጸባርቀው። ኢብን በአገልግሎትም ቢሆን ያለን ሰዎች የምናንጸባርቀው ሕይወትን የተረዳንበትን መረዳት ነው። እሱ ላይ መስተካከል ከሌለ በትዳር ይንጸባረቃል፣ በአገልግሎት ይንጸባረቃል፣ በስራ ይንጸባረቃል፣ ከሰው ጋር ባለን ግንኙነት ይንጸባረቃል። በየውሳኔዎቻችን ሕይወትን የተረዳንበት መረዳት ይንጸባረቃል። ስለዚህ እግዚአብሔር አምላክ የልቦናችን ዓይን እንዲከፍት መጸለይ አለብን። ምድራዊ ሰው ሰማያዊውን ነገር ሊረዳ በፍጹም አይችልም። እግዚአብሔር ደግሞ ለእኔና ለእናንተ የያዘልን ነገር ምድራዊ ነገር አይደለም፣ ሰማያዊ ነው። ማለት እንደተፈጠረ የሆነው ዩኒቨርሲቲ የተማረው የተመረቀው PhD ም የያዘው አእምሯችሁ እግዚአብሔር ለእናንተ በዘላለም ሐሳቡ የያዘላችሁን ድንቅ ምክር እና ሐሳብ ሊረዳ አይችልም። በፍጹም ሊረዳ አይችልም። ያ ሌላ ዓለም ነው። እግዚአብሔር ላንተ፣ ለእኔ፣ ላንቺ የያዘልን ነገር በፍጹም ተመራምረን በዓለም ላይ ያሉ library ዎች አሉ፣ ትልልቅ ቤተ መጽሐፍቶች አሉ። እነሱ ውስጥ ገብተን ስንቆፍር እድሜያችን ብንጨርስ ልናገኘው አንችልም። በዓለም እጅግ አስደናቂ ላብራቶሪዎች አሉ። እዛ ውስጥም ብንገባ ልናገኘው አንችልም። እግዚአብሔር በመልኩና በምሳሌው ለፈጠረው ክቡር ሰው ያዘጋጀለት ነገር በዚህ ምድር ያለ ነገር አይደለም እና መጽሐፍ ቅዱስ ምን ይላል? ይሄን ነገር ሲናገር መንፈሳዊው ነገር ለፍጥረታዊ ሰው ሞኝነት ነው ይላል። ፍጥረታዊ ሰው ማለት ሰው ማለት ነው። በአጠቃላይ መንፈሳዊ መረዳት ከላይ ያልመጣለት ሰው መንፈሳዊ ነገር በፍጹም ሊረዳ አይችልም። ጸሎት ምንድን ነው የሚለውን ልነግራችሁ ብዬ ነው። ሰማያዊ ነገር በምድራዊ ነገር ንጽጽር ማየት ሲሞክር ፍጥረታዊ ሰው ሞኝነት ይሆንበታል። መንፈሳዊ ነገር ለፍጥረታዊ ሰው የሌለ ይሆንበታል። ከሚገርማችሁ ነገር ሁልጊዜ የምሰጋውን ነገር ልንገራችሁ እና ሁልጊዜ በመንፈሳዊ ሕይወቴ ንቁ ሆኜ እንድኖር ማንቂያ ደወል የሚሆነኝን ነገር ልንገራችሁ። ምን መሰላችሁ? መንፈሳዊ ነገር እግዚአብሔር ረድቷችሁ ልምምዳችሁን መንፈሳዊ ዛሬ ለምሳሌ በመንፈስ ቅዱስ ትናንት የወጣቶች ዩቲዩብ ላይ ወጥቷል። አስደናቂ ጊዜ ነበር። የወጣቶች ፕሮግራም ድንቅ ጊዜ ነበር፣ እጅግ ኃይለኛ። እሱ ብቻ አይደለም። እዚህ ያላችሁ ብዙዎቻችሁ የእግዚአብሔርን ኃይል የእግዚአብሔርን ክብር ተለማምዳችኋል። በሰውነታችሁ መጥቶ ጌታ ነክቷችሁ physically እንኳን ያለቀሳችሁበት፣ የጮኻችሁበት፣ የተደመማችሁበት፣ የተገረማችሁበት ጊዜ አለ። ግን የሚገርማችሁ ነገር ይሄ ነገር ከእናንተ ሲወሰድ ምንም ምልክት የለውም። እንደዛ ሆናችሁ እንደምታውቁ የሚያሳስባችሁ የሚያሳያችሁ ነገር የለም። እግዚአብሔር ረድቷችሁ እንደ ያዕቆብ ሹሉዳውን እንደነካውና ማስታወሻ ጥሎበት እንደሄደው እግዚአብሔር አንድ ቀን እንደተገናኘው እንደዛ አይነት ነገር የለም በነገራችን ላይ። እና በጣም የሚያሰጋው ነገር ዛሬ እጅግ ያለቀሰ ሰው እወድሃለሁ ብሎ ያነባ እሞትልሃለሁ ያለ ሰው ነገ ሊክድ ይችላል፣ ይረሳዋል ሙሉ በሙሉ። ለምን? መንፈሳዊ ዓለም ሌላ ዓለም ነው። ምድራዊ ዓለም ሌላ ዓለም ነው። ወደ ምድራዊው ዓለም ስትገቡ በመንፈሳዊ ዓለም የነበራችሁ ልምምድ ሁሉ እንዳልነበረ ይሆናል። በፍጹም ትዝታ እንኳን አይኖርም፣ ፍላጎትም አይኖርም፣ መፈለግ ራሱ አይኖርም። ያን መገኘት፣ ያን ክብር፣ ያን ቅባት፣ ያን ጸጋ አትፈልጉትም፣ ራሱ ይጠፋል። የመፈለጉ ፍላጎት ራሱ ይጠፋል። የመፈለጉ ፍላጎት ከመጥፋቱ በፊት ነው መጠንቀቅ ያለብኝ። ከኔ ጋር ናችሁ ወይ? የሚከማች ነገር አይደለም። እንደ ማስታወሻ ጽፋችሁ የምትይዙት ነገር አይደለም። መንፈሳዊ ልምምድ ወደ ስጋዊነት ስትወርዱ፣ ወደ ፍጥረታዊነት ስትወርዱ ያኛው ልምምድ ሞኝነት ይሆናል። ያኛው ጊዜ የሞኝነት ጊዜ ይሆናል። የባዶነት ጊዜ ይሆናል። የኪሳራ ጊዜ ይሆናል። ለምን? መንፈሳዊ ነገር ለፍጥረታዊ ሰው ምንድን ነው? ሞኝነት ነው። ወደ ፍጥረታዊነት አንድ ክርስቲያን ሲወርድ፣ ወደ ስጋዊነት ሲወርድ ምን ይሆናል መሰላችሁ? መንፈሳዊው ነገር ያሳለፈው ዘመን ራሱ ሞኝነት ይሆንበታል፣ ኪሳራ ይሆንበታል። አይደለም እንደገና ሊፈልገው፣ አይደለም እንደገና ሊናፍቀው፣ አይደለም እንደገና ሊጠማውና ሊራበው፣ ያ ዘመን የሞኝነት ዘመን ሆኖ የቅዠት ዘመን ሆኖ ይታየዋል። እንደ ቅዠት ያልፍበታል፣ እንደ ህልም ያልፍበታል። ስለዚህ እኔ ሁልጊዜ እንደዛ እንዳይሆንብኝ ነው ምፈራው። ስለሚሆን የሆነባቸው ብዙ ሰዎች አሉ፣ እግዚአብሔር በድንቅ የተጠቀመባቸው። እግዚአብሔር የነካችሁ አላችሁ እኮ ተመልሶ የሚጠፋባችሁ ሰዎች ማለት ነው። የሚጠፋባችሁ ክፉ ስለሆናችሁ አይደለም፣ ጥንቃቄ ያስፈልጋል። መንፈሳዊ ነገር በፍጥረታዊ አእምሮ ልትረዱት፣ ልትገነዘቡት፣ ልታስቡት፣ ልታስታውሱት ስትሞክሩ ሞኝነት ይሆንባችኋል። ብዙ ጊዜ ደግሞ የሌለም ይሆናል፣ የሌለ ይሆናል። በቃ የለም። እግዚአብሔር እኮ ለብዙ ሰዎች የለም፣ ታውቃላችሁ አይደል? የለም። ስለሌለ ሳይሆን እነሱ የሚኖሩት እሱ በሌለበት ዓለም ስለሆነ ነው። ፍጥረታዊነት እግዚአብሔር በሌለበት ዓለም የሆንን ያህል እንዲሰማን ያለውን የሌለ ያደርጋል። መንፈሳዊውን የሌለ ያደርገዋል። አካላዊውን፣ ኃጢአቱን፣ የዚህን ዓለም ነገር አግዝፎ ያሳያል። ሕያው ያደርጋል፣ እውን ያደርጋል። ያኛውን ደግሞ የሌለ ያደርጋል። ስለዚህ ወንድሞችና እህቶች በጣም የምመክራችሁ ነገር ሁልጊዜ መንፈሳዊ ትኩሰታችሁን መጠበቅ አለባችሁ። If you lose it ወደ ሞኝነት ነው የምትወርዱት። ወደ ሞኝነት ትወርዳላችሁ። አደገኛ ነው። በጣም በጣም አደገኛ ነው። እግዚአብሔር ስሙ ይባረክ እና እግዚአብሔርም የያዘልን የከበረ የምንለው ፍጻሜ መንፈሳዊ ነው፣ ዓለማዊ አይደለም፣ ምድራዊ አይደለም። ስለዚህ በዚህ ዓለም ደርዝ ውስጥ ያለን dimension ውስጥ ያለን ሰዎች ልንረዳው እና ልንገነዘበው ስለማንችል እግዚአብሔር የልቦናችን ዓይን እንዲያበራ መጸለይ ይኖርብናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ለፍጥረታዊ ሰው ይላል የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም፣ ሊቀበለው አይችልም። በመንፈስ ስለሚመረመር ደግሞ ሊያውቀው አይችልም። የእግዚአብሔር መንፈስ ነገር ይላል። ጌታ ኢየሱስ ኒቆዲሞስ የሚባል በእስራኤል የታወቀ መምህር፣ አንተ የእስራኤል መምህር ሆነህ ሳለ ይላል። ማለት national teacher ነው ማለት ነው። የአንድ መንደር መምህር ሳይሆን እስራኤልን ሁሉ የሚያስተምር፣ በአስተማሪነቱ የታወቀ፣ ብዙ ጸሐፊዎች doctor of law ነው የሚሉት፣ የሕግ ዶክተር የሆነ ሰው ነው። ወደ ጌታ ወደ ኢየሱስ ክርስቶስ ተስቦ መጣ። የሚያደርገውን ሲያይ፣ ታምራቱን ሲያይ፣ ድንቁን ሲያይ ይሄን እግዚአብሔር ከእሱ ጋር ካልሆነ በቀር ሊያደርግ የሚችል ሰው የለም ብሎ ወደ ጌታ ወደ ኢየሱስ ክርስቶስ በሌሊት መጣ። በይሉኝታ ማለት ነው። በሌሊት መጥቶ ሲያናግረው እዛ ላይ ትልቅ ምስጢር ይገባቸዋል። እና ጌታ ኢየሱስ የሚያወራው ወሬ ኒቆዲሞስ ሊገባው አልቻለም። የተማረ ሆኖ፣ የሰለጠነ ሆኖ፣ መጽሐፍትን ሁሉ የተመራመረ ሆኖ ሲመልስ ግን እንደ ሕፃን ነው የመለሰው። ለምን? መንፈሳዊ ነገር ለፍጥረታዊ ሰው ሞኝነት ስለሆነ መልሱ ለእኛ ያስቀናል። በጊዜው ግን የጥበብ ቃል ነው፣ ለሱ ማስተዋል ነው። ዛሬ በጣም የተማሩ ሰዎችንም ቢሆን ሂዳችሁ ብታናግሯቸው እናንተ የምትስቁበትን መልስ ነው የሚሰጧችሁ። እናንተ በጣም የምትስቁበትን፣ እሱም የሚያስቅ መልስ ነው፣ ጥያቄ ነው ጌታ ኢየሱስን የጠየቀው። በመንፈሳዊ ዓለም ሕፃን እንደሆነ፣ ሞኝ እንደሆነ የሚያሳብቅ ማለት ነው። እና ጌታ ኢየሱስ ምን አለው? ስለ ዳግመኛ ልደት በሚነግረው ጊዜ ኒቆዲሞስ ፈጽሞ ስላልገባው እንዴ አለ፣ ሰው ከሸመገለ በኋላ ወደ እናቱ ማኅፀን ተመልሶ ሊገባና እንደገና ሊወለድ ይችላልን ብሎ እየሳቀ ይመስለኛል። በስላቅ ነው የጠየቀው። ይሄ real ጥያቄ ሊሆን አይችልም። ምክንያቱም ማይሆን ነገር ስለሆነ የስላቅ ጥያቄ ነው። እንዴት ከሸመገለ በኋላ እንደገና ይወለዳል? ጌታ ኢየሱስ የመለሰው መልስ ብታዩ፣ ኢየሱስ አንተ የእስራኤል መምህር ሆነህ ሳለ እንዴት ይህን ነገር አላወክም? እንዴት አላወክም? Challenge ያደረገው እውቀቱን ማለት ነው። You have to ሌላ አለ፣ ሌላ ነገር። አንተ የእስራኤል መምህር ሆነህ ሳለ ይሄ ነገር እንዴት አሁን church ላይ ራሱ በጣም ችግሩ ይሄ ነው። Church ላይ ሰዎች በዲግሪ ብዛት የእግዚአብሔርን መንፈሳዊ ዓለም መረዳት ያስባሉ። Even በ theology ም አይሆንም። እሱም ቢሆን ሞኝነት ነው። የእግዚአብሔር መንፈስ በውስጣችሁ ከሌለ በቀር ማለት ነው። የሚሆን ነገር አይደለም። ከኔ ጋር ናችሁ? በመንፈሳዊ ነገር ጀማሪ የሆነ ዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ ኢየሱስ ምን መለሰ? እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ በእኛ አገር ያለውን ማለቱ ነው። ያየነውንም እንመሰክራለን። ማን ነው ይሄን የሚለው? ጌታ ኢየሱስ። እናንተ ማታውቁት፣ እናንተ ያላያችሁት፣ እኛ ደግሞ ሰማያውያን ማለት ነው የምናውቀው ያየነው አለ፣ እሱን ነው የምንናገረው። አንተ ለምንድን ነው ይሄ ነገር እንቆቅልሽ የሆነብህ? አላየህም፣ አላወክም። ለምን አላየህም? እዚህ ምድር ነው ያለኸው። ለምን አላወክም? እዚህ ምድር ነው ያለኸው። የዚህ ምድር አስተማሪ ነህ፣ ዶክተር ነህ፣ ግን የዛኛውን ዓለም ልታውቀው አትችልም። ስለዚህ እኔ የምነግርህ ያየሁትን ነው፣ የማውቀውን ነው አለ። ጌታ ስሙ ይባረክ። እና ቀጠለና ያየነውን እንመሰክራለን፣ ምስክራችንንም አትቀበሉትም አለና 12 ላይ ሲናገር ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ፣ ከአሁን በፊት ለማለት ነው፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? አሁን እያወራሁ ያለሁት ነገር ሰማያዊ ነገር ነው፣ የዚህ ዓለም ነገር አይደለም። በዚህ ዓለም ያለ አእምሮ ሊረዳው የሚችል ነገር አይደለም። ጎናችሁ ያለውን ሰው ለአንተ የተያዘልህ ነገር ሰማያዊ ከሆነ በሉት፣ በፍጹም አንተ ልትረዳው የምትችለው ነገር አይደለም። የመጀመሪያ ወደ ጸሎት እንድትሄዱ የሚረዳችሁ ነገር ይሄ ነው። ማትችሉትን ነገር ማወቅ፣ በእናንተ አቅም የማይሆነውን ነገር ማወቅ፣ እሱ የጸሎት ሰው ያደርገናል። ከሰማይ ከወረደው በቀር አለ ወደ ሰማይ የወጣ ማንም የለም፣ ከአሁን በፊት ማለቱ ነው። እሱ እንግዲህ ከሰው ልጆች አንድም ወደ ሰማይ የወጣ የለም። ስለዚህ ከሰማይ ከወረደው በቀር ማለት ሰማይን የሚያውቅ ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ነው፣ ጌታ ኢየሱስ ማለት ነው። ጌታ ኢየሱስ ዳግመኛ መወለድ የሚባለው ነገር ሰማያዊ ነው። ስለዚህ ከሰማይ ከመጣው በቀር ማንም ይህን ሊረዳ የሚችል የለም። ይህን መረዳት ካስፈለገ ወደ ሰማይ ምን ማድረግ አለበት? መውጣት አለበት። ወደ ሰማይ ደግሞ የወጣ የለም። በሰማይ ያለውን የሚያውቅ አንድ ነው፣ እሱም የሰው ልጅ የሆነ ወልድ። ጌታ ስሙ የተባረከ ይሁን። አሜን ነው። ያንተ፣ ያንቺ፣ የኔ ፍጻሜ ደግሞ ቅድም እንዳልኩት ሰማያዊ ነው። እግዚአብሔር በዚህ ዓለም አይደለም የያዘልን። አንተን አንቺን የሚያውቀው በሰማያዊ ሐሳብ ውስጥ ነው። በሰማይ ብቻ ሳይሆን እንዲያውም በእግዚአብሔር ጥልቅ ልብ ውስጥ ያለ ነው። ያንተ ጉዳይ፣ ያንቺ ጉዳይ በእግዚአብሔር ጥልቅ ልብ ውስጥ ያለ ነው። ሰማይ እንኳን ብትሄድም ማትረዳው ማለት ነው። Unless otherwise ወደ እግዚአብሔር ጥልቅ ልብ ውስጥ ካልቀረብክና ካልቀረብሽ በቀር እግዚአብሔር ላንተና ላንቺ የያዘውን የከበረ ፍጻሜ ልትረዳውና ልትረጂው አትችይም። ሰማይ እንኳን ብትሄጂ፣ ሰማይ እንኳን ብትሄድ እግዚአብሔር ለሕይወትህ የያዘውን፣ እግዚአብሔር ለሕይወትሽ የያዘውን ነገር ልትረጂው አትችይም። ብዙ ሰዎች በራእይ ሰማይን አይተን መጣን ይላሉ፣ ተመልሰው ግን እንደነበሩ ይኖራሉ። ብዙ ሰዎች ጌታ ኢየሱስን በ vision ያያሉ፣ እንደነበሩ ይኖራሉ። እንደዛ ማየት እንኳን ራሱ እግዚአብሔር ለእናንተ የያዘላችሁን ነገር እንድታውቁ አይረዳችሁም። ምክንያቱም እግዚአብሔር ለእናንተ የያዘላችሁ ነገር በእግዚአብሔር ልብ ውስጥ የተሰወረ ነው። ከኔ ጋር ናችሁ ወይ? ታምናላችሁ ግን እንደዛ እንደሆነ? ምን ያህል ውድ ብትሆኑ ነው የእናንተ ጉዳይ በእግዚአብሔር ልብ ውስጥ መሰወር? ያ የገባችሁ አይመስለኝም። አልተደነቃችሁም። እውነት ዝም ብላችኋል። ጌታ ይባርካችሁ። እኔማ ብያችኋለሁ፣ ዕዳ እንዳይኖርብኝ አልቀየማችሁም። እግዚአብሔር ስሙ ይባረክ። በጣም ውድ የሆነ ነገር አሁን እዚህ ሀገር ባንክ ወስደን እናስቀምጣለን። Document፣ ወርቅ፣ ገንዘብ እንዲቆየን የምንፈልገው ውድ የሆነ ነገር ብዙ ጥበቃ፣ ውሻ፣ አነፍናፊ ውሻ፣ ጠባቂ፣ የኤሌክትሪክ አጥር ካያችሁ እዛ ቤት ውስጥ ምን አለ ብላችሁ መጠየቃችሁ አይቀርም። ውድ የሆነ ነገር እንደዛ ባለ ቦታ ነው የሚቀመጠው። ግን የሚገርማችሁ ነገር የኔና የእናንተ ነገር ምን ያህል ውድ ቢሆን ነው በእግዚአብሔር ልብ ውስጥ የተቀመጠው? ምን ያህል ውድ ቢሆን ነው? ምን ያህል secret ቢሆን ነው? ሚስጥር ቢሆን ነው? ሚስጥር እኮ ነው። መጽሐፍ ቅዱስ ጳውሎስ ብዙ በተደጋጋሚ ሚስጥር፣ ሚስጥር፣ ሚስጥር እኮ ነው የሚለው። ለእኔና ለእናንተ የተያዘው ፍጻሜ ሚስጥር ነው። Unless otherwise የእግዚአብሔር ቅርብ ወዳጆች ካልሆናችሁ፣ ወደ እሱ የልቡ circle ውስጥ ካልገባችሁ፣ እግዚአብሔር ለእናንተ የያዘውን የከበረ ነገር አትረዱትም፣ አታገኙትም። ልታደርጉ ትችላላችሁ። ማገልገል ይቻላል፣ መጸለይ ይቻላል፣ የሆነ ነገር ማድረግ ይቻላል። እግዚአብሔር ግን የያዘውን ምስጢር ማወቅ ግን የእግዚአብሔርን ልብ ሲገኝ የሚገኝ ነገር ነው። በጌታ በኢየሱስ ስም ይሁንላችሁ። ይሄን እኮ የሚነግረን መጽሐፍ ቅዱስ ነው፣ እኔ አይደለሁም። አንደኛ ቆሮንቶስ ላይ ምዕራፍ 2 ቁጥር 7 ላይ ብትሄዱ፣ ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ይላል። ለምናችን የወሰነው? መክበር የሚፈልግ ሰው አለ? ለክብር የተወሰነው ነገር የት ነው ያለው? በዚህ ዓለም የለም። ለክብር የተወሰነው ነገር የት ነው ያለው? ገነት ውስጥም የለም። ለክብር የተወሰነው ነገር ስውር ነው። ያን ስውር ሀብት ካላገኘኸው ክብርህን አታገኘውም። ተራ ሰው ትሆናለህ። እግዚአብሔር ግን ለክብርህ ምስጢርን ሰውሮልሃል። ይብራልህ በጌታ በኢየሱስ ስም። ለክብር የተያዘው ነገር ሁሉ በእግዚአብሔር ዘንድ የተሰወረ ነው። ማንም ሰው በምርምር ችሎታው መጽሐፍትን በማገላበጥ ወይም በላቦራቶሪ ውስጥ ብዙ ጊዜ በማሳለፍ እድሜውን ቢጨርስም ያን ስውር ለሱ ክብር የተያዘውን ነገር ሊደርስበት ሊያገኘው አይችልም። ለዚህ ነው መንፈስ ቅዱስ ወይም ጰራቅሊጦስ የተባለው ለእኛ የተላከልን።
ወደዛ ምስጢር እንዲያደርሰን መድረስ ስለማንችል። ጰራቅሊጦስ ማለት ረዳት ማለት ነው። ምን ሊረዳን? እግዚአብሔር ከዘላለም ዘመናት በፊት በእርሱ ልብ ውስጥ የሰወረውን ነገር ማየት እንድንችል፣ መድረስ እንድንችል፣ ወደዛ ምስጢራዊ ስፍራ መድረስ እንድንችል እግዚአብሔር ረዳት ልኮልናል። ያ ረዳት ጰራቅሊጦስ ይባላል። ጌታ ኢየሱስ ለዛ ነው አሁን ብዙ ምነግራችሁ ምስጢር ነበር፣ ግን ልትሸከሙት አትችሉም፣ ወይም ልትወስዱት አትችሉም፣ ልትቀበሉት አትችሉም። ልትሸከሙት የሚለው አንስታችሁ ልትወስዱት ማለት ነው የግሪክ ቃሉ። እና አንስታችሁ ልትወስዱትና የራሳችሁ ልታደርጉት አትችሉም። ብነግራችሁ አይገባችሁም፣ ሞኝነት ይሆንባችኋል። ስለዚህ የግድ ጰራቅሊጦስ መምጣት አለበት አለ። ረዳት ያስፈልጋቸዋል፣ የሚረዳችሁ ያስፈልጋቸዋል። እግዚአብሔር ወደ ያዘላችሁ የከበረ ፍጻሜ እንድትደርሱ ያን ምስጢር የሚያበራላችሁ፣ ወደዛ እውነት የሚመራችሁ እሱ ያስፈልጋችኋል አለ። እግዚአብሔር ስሙ ይባረክ። ለዚህ ነው ጌታ ኢየሱስ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ እርሱ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል። ያ እውነት የክብር ፍጻሜያችሁ ነው። የኔ የሆነውን ነገር ይነግራችኋል፣ የኔ የሆነው ሁሉ ደግሞ የአብ ነው አለ። ጌታ ስሙ ይባረክ። የሚነግራችሁ የማን የሆነውን ነው አለ። ጎናችሁ ያለውን ሰው ያንተው በሉት፣ የኢየሱስ ነው። የኢየሱስ ደግሞ የአብ ነው። ስለዚህ ያንተን ያማረ ፍጻሜ ማወቅ ካለብህ የአብ የሆነውን ነገር ማወቅ አለብህ። አያችሁ፣ ሩቅ ነው ማለት ነው። በጣም ሩቅ ነው። በጣም አበበን ከበደን በማየት አንተን ማየት አትችልም። ያንተን ማግኘት አትችልም። የለም፣ እዛ ውስጥ የለም። ለዚህ ነው ጰራቅሊጦስ በመጣ ጊዜ የኔ የሆነውን ነገር ይነግራችኋል። ምንድነው የእሱ የሆነውን ነገር ለእኛ ለምን ይነግረናል? የእሱ የሆነው የእኛ እንዲሆን ነው የተፈጠርነው። ግን የኔ የሆነው ደግሞ የማን ነው አለ? የአባቴ ነው አለ። ስለዚህ የአባትን ካላወቅን የእኛን ልናውቅ አንችልም። የአባትን ደግሞ በዚህ ፍጥረታዊ አእምሮ ማወቅ አንችልም፣ መረዳት አንችልም፣ ማየት አንችልም። ስለዚህ የእኛን ማየት አንችልም፣ የእኛን መረዳት አንችልም። እና ዳዊት በመዝሙሩ እንዳለው ሰው ምንድን ነው እንዳለው ጥያቄ ፈጣሪ እንሆናለን። እግዚአብሔር ለከበረ ነገር ፈጥሮን ሳለ ማለት ነው። እግዚአብሔር ስሙ ይባረክ። አሜን ነው። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ? እስኪ የአብ የሆነው ሁሉ የኔ ነው በሉ እስኪ። ዮሐንስ ወንጌል ምዕራፍ 16 ቁጥር 7ን አንብቡ። ዮሐንስ ወንጌል ከጊዜ አንጻር 14 ቁጥር 26ን አንብቡ። እንደዚሁም ዮሐንስ 16 ቁጥር 12ን አንብቡ፣ 12 እና 13። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል፣ የነጋችሁን ይነግራችኋል። ጸሎት በፍጻሜያችን ላይ ያለውን ስፍራ ለመረዳት የእኛን ማንነትና የእግዚአብሔርን ማንነት መረዳት ይኖርብናል። ጸሎት በእኔ destiny ላይ ያለውን ስፍራ ለመረዳት እግዚአብሔር ማን ነው? እኔ ማን ነኝ? በእርሱና በእኔ መካከል ያለው ግንኙነትስ ምንድን ነው የሚለውን በአግባቡ ካልተረዳን የጸሎትን አስፈላጊነትና ምንነት ልንረዳ አንችልም። ሃይማኖታዊ ብቻ ይሆንብናል። ተገደን የምናደርገው ይሆናል። ግን የእኛን ትክክለኛ ማንነት ስንረዳ፣ የእግዚአብሔርን ትክክለኛ ማንነት ስንረዳ፣ እኛና እግዚአብሔር ያለንን ግንኙነትና ህብረት ስንረዳ ጸሎት ስፍራው ምን እንደሆነ በአግባቡ ይገባናል። ስለዚህ ጸሎት የሚባለውን ከፍጻሜያችን አንጻር ልንረዳው የምንችለው ያን ጊዜ ነው። እግዚአብሔር በምድር ላይ ፍጥረታትን በሚፈጥር ጊዜ እንደምታውቁት የተለያየ አይነት ህይወትን ፈጥሯል። የእጽዋት ህይወትን፣ የእንስሳት ህይወትን ፈጥሯል። በመጨረሻ ደግሞ ሰው የሚባል ፍጡርን ህይወት ፈጥሯል። ሁለቱን ፍጥረታት ስትመለከቱ እንስሳት፣ እጽዋት ከእንስሳት ያነሱ ናቸው። ያው በሳይንስም የሚባል ነገር ነው። የእጽዋት ህይወት ከእንስሳ ህይወት ያነሰ ነው። ለምን? እጽዋት self consciousness የላቸውም። ራሳቸውን አያውቁም፣ አይገነዘቡም። እንስሳት ደግሞ ከዛ በተሻለ ያውቃሉ፣ ይንቀሳቀሳሉ። ስለዚህ እንስሳት ውስጥ ያለው ህይወት ትንሽ ከፍ ያለ ህይወት ነው። ወደ ሰው ግን ስንመጣ ወደ ሶስት አይነት መጀመሪያ ሰው ፍጥረታትን እግዚአብሔር ከፈጠረበት አካሄድ ለየት ያለ ነገር እንረዳለን። የመጀመሪያው ሌሎችን ፍጥረታት ሲፈጥር እግዚአብሔር እንፍጠር አላለም። በቃ ይሁን እያለ ነው የፈጠረው። ሰውን በሚፈጥር ጊዜ ግን ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ንግግር አድርጓል፣ ተመካክሯል፣ ምክር አለ፣ ምክር አለ። ስለዚህ እዛ ላይ አንድ ልዩነት ታያላችሁ። ሁለተኛ ፍጥረታትን እንደዚህ አካል ደም ያላቸው የሌላቸውም አካል ያላቸው ሆነው እንዲንቀሳቀሱ ሲያዝ ምድር ትስጥ ውሃ ትስጥ ነው ያለው። መጽሐፍ ቅዱስ ላይ የየትኛውንም እንስሳ አካል አበጀ የሚል የለም። ምዕራፍ 2 ቁጥር 7 ላይ ግን ስትሄዱ እግዚአብሔርም ሰውን ከምድር አፈር አበጀው ይላል። Personal የሆነ involvement ታያላችሁ ሰው በሚፈጠር ጊዜ። ሌላውም በቃል ሲፈጥር ሰው የሚባለውን ግን እንዴት እንዳበጀው ባናውቅም personally እሱ ራሱ ያደረገው ነገር እንዳለ ትመለከታላችሁ። ጌታን አታመሰግኑም? ራሱ እግዚአብሔር ሰውን ከምድር አፈር ምን አደረገው? አበጀው። እግዚአብሔር ያበጀነን፣ ጌታ ስሙ ይባረክ። ሶስተኛ ነገር ሌሎችን ሕያዋን ፍጥረታት ትስጥ ነው እንጂ ያለው የሕይወትን እስትንፋስ እፍ አላለባቸውም። ሰው ላይ ግን የራሱን የሕይወት እስትንፋስ ወደ ሰው ሲያሸጋግር እናያለን። ስለዚህ ሰው ሲፈጠር በሶስቱም አካሄድ ከፍጥረታት ሁሉ እጅግ የተለየ መሆኑን ትረዳላችሁ። እግዚአብሔር ስሙ የተባረከ ይሁን። እጅግ የተለየ አፈጣጠር ነው ሰው የተፈጠረው። ስለዚህ ሰው ሕይወቱን ያገኘው ከአምላክ እስትንፋስ ነው። ሰው ሕይወትን ያገኘው ከአምላክ እስትንፋስ ነው። እንስሳት ነፍስ አላቸው ብለው ብዙዎች ያምናሉ። በአሁኑ ሰዓት ወደዛ መጥተዋል። እንዲያውም አንዳንድ theologian ደግሞ ትንሣኤንም ሊያገኙ ይችሉ ይሆን ሁሉ የሚሉ አሉ። ይሁን እንጂ የአምላክ እስትንፋስ ግን የላቸውም። እኔና እናንተ ግን የአምላክ እስትንፋስ በውስጣችን አለ። ሕያዋን የሆነው ከእስትንፋሱ የተነሳ ነው። እፍ አለበት፣ ሰውም ሕያው ነፍስ ያለው ፍጡር ሆነ። ከዛ እስትንፋስ የመነጨ ነው ሕያውነታችን። ሕያዋን ይሁኑ ተብለን ሳይሆን የእሱን እስትንፋስ ተቀብለን የሆንነን። ስለዚህ በቅርብ ጊዜ የሚገርማችሁ ነገር ፍጥረትን የሚለይ ይሄን ዘገምተኛ ለውጥ የሚባለውን evolution የሚባለውን ከንቱ ያደረገ ነገር አገኙ። በቅርብ አይታችሁ ይሆናል ዜናዎች ላይ 25,000 ዓመት የቆየ አንድ ትንሽዬ ፍጥረት አገኙ። በ25,000 ዓመት ውስጥ ግን ያ ፍጥረት ምንም አይነት ለውጥ አላደረገም። ማለት 25,000 ዓመት ሳይሞት የቆየ የእሱ ዝርያ ደግሞ ያለ ማለት ነው። ያልሞተውን እና አሁን ያለውን ሲያስተያዩት ቅንጣት ያህል ልዩነት የለም። ለ25,000 ዓመት ያህል ምንም ልዩነት ከሌለ የፈለገ ቢያዘግም ትንሽ ልዩነት መኖር አለበት። ስለዚህ ሰው የዘገምተኛ ለውጥ ውጤት አይደለም ማለት ነው። የእግዚአብሔር ቀጥታ ስራ ውጤት ነው። ጌታ ስሙ ይባረክ። አሜን ነው። ሰው ከእንስሳ በጣም የሚለየው ነገር አለ። ሰው በጣም ከሚለየው ነገር ውስጥ intelligent being መሆኑ ብቻ አይደለም። የሚለየው ከሌሎች ፍጥረታት ሁሉ የሚለየው አምላኪ ፍጡር መሆኑ ነው። ሰው አምላኪ ፍጡር ነው። ይሄ ሰው ሳያውቀውም አውቆት የሚያደርገው አይደለም። ሁልጊዜ ከሱ በላይ የሆነን ነገር ማምለክ ይፈልጋል። ፍጥረታት ግን አይታችሁ ከሆነ በጣም ስልጡን የሚባሉ ቺምፓዚ በሉ ወይም ውሻ በሉ የትኛውም የተሻለ አእምሮ አለው የሚባሉ ፍጥረታት የአምልኮ ፍላጎት አይታይባቸውም፣ የለባቸውም። እስካሁን የተገኘ እንስሳ የለም። የተገኘ አለ ወይ? መሰዊያ የሰራ አለ ወይ? ስተትም ይሁን በጭቃም ይሁን በሳርም ይሁን መሰዊያ የሰራ የለም። ጎጆ መኖሪያ ይሰራሉ፣ ማደሪያ ጉድጓድ ይቆፍራሉ። ማምለኪያ ግን ሲያዘጋጁ የታዩ የሉም። ሰው ብቻውን ግን የአምልኮ ፍላጎት ያለው ፍጡር ነው። እግዚአብሔር ስሙ የተባረከ ይሁን። ከሱ በላይ የሆነ እንዳለ የሚያውቅ፣ connection እንዳለው የሚያውቅ፣ ያን በመፈለግ ሂደት ላይ ያለ ምን አይነት ፍጡር ነው ብትሉ ሰው ብቻ ነው። ሰው ሁልጊዜ በፍለጋ ላይ ነው ያለው። ሰው ያልተረዳው ግን ምንድን ነው ታዲያ? Independent አለመሆኑን ደግሞ አልተረዳም። ውስጡ እየፈለገ እሱ ያልተረዳው ነገር አለ። እግዚአብሔር ስሙ ይባረክ። ሰው እንደዚህ አይነት ፍለጋ ያለበት ማቀው የተሰወረበት ትስስር ስላለው ነው። ሰው የማይታይ ዘመድ አለው። እርሱን ሁል ጊዜ ይፈልጋል። የማይታይ ዘመድ አለው። በሉ እስኪ ሰው በሉ እስኪ የማይታይ ዘመድ አለው። ስውር ዘመድ አለው። አምልኮ ያን ዘመድ ፍለጋ ነው። አምልኮ ያን connection ፍለጋ ነው። ባገኘው ጊዜ ይረካል። ባገኘው ጊዜ ይደሰታል። ባገኘው ጊዜ ሙሉ ይሆናል። የግሪክ ፍልስፍናዎችን ሁሉ በምናይ ጊዜ እንደዚህ አይነት ነገር ያው በጣም የረቀቁበት ዘመን ስለነበር፣ በተለይ ጌታ ኢየሱስ ክርስቶስ ከመምጣቱ ጥቂት ዓመታት በፊትና በመጣም ጊዜ የግሪክ ፍልስፍና ከፍተኛውን ስፍራ ይዞ ነበርና ሁሉም ፈላስፎች ግን የሚገርማችሁ ነገር በአማልክት የሚያምኑ ነበሩ። እና ጳውሎስ በእናንተ መካከል ሳልፍ ብሎ የተናገረው እነሱ ሁሉም ፈላስፎች ሁሉም ፍለጋ ላይ የነበሩት እኛን የሚመስል ሌላ አለ፣ ግን ከኛ ከፍ ያለ ብለው ነው። ሌላ አለ። እና ባነብላችሁ የሐዋርያት ሥራ ደስ ይለኛል። የሐዋርያት ሥራ ምዕራፍ 17 ቁጥር 22 ጳውሎስ በአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። ምን ሳትሉ? እኔ እነግራችኋለሁ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሠራው መቅደስ አይኖርም። እየፈለጋችሁት ያለ ይሄን ይመስል ይሆን ወይ እያላችሁ እያስቀመጣችሁት ያለ ማለት ነው። እርሱም ሕይወትና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የተወሰኑትንም ዘመኖችና ለሚኖሩበት ስፍራ ዳርቻ መደበላቸው። ቢሆንም ከእያንዳንዳችን የራቀ አይደለም፣ ቢሰወርም ማለት ነው። ከእናንተ ከባለቅኔዎች አንዳንዶቹ ደግሞ እኛ ደግሞ ዘመዶቹ ነንና፣ ዘመድ አለን ማናቀው አለ እኛን የሚመስል ቢኖር ነው። ምክንያቱም እኛ እናስባለን፣ እንፈጥራለን፣ እናውቃለን። አንድ ግን ስናይ ፍጥረትን ደግሞ ልክ እንደኛ የሚያውቅ፣ የሚያስብ፣ የሚያቅድ፣ የሚያደርግ አለ። ግን ይሄ ደግሞ የእኛ የበላይ መሆን አለበት። ከኛ ዝርያ ከፍ ያለ ግን እኛን የሚመስል መሆን አለበት። የዛ ዘመዶች ነን እኛን የሚመስል ብለው ቅርጽ ቀርጸው ይሰግዱለታል። አለ ይሄን የምናየውን ተመራማሪዎች ስለሆኑ ማለት ነው። የዛን ዘመን ምርምር መዳረሻው ይሄ ነው የነበረ። አለ ከዚህ በላይ የሆነ ሌላ አንድ አለ እኛን የሚመስል ነው የዛ ዘመን። የአሁኑ ክደት አይደለም፣ እንደ የክደት አይደለም ያኔ የነበረው። ለምሳሌ ሎጎስ የሚለው ቃል የመጣው እንደዛ ከሚያምኑ ሰዎች ነው የመጣው። ይሄ የሚታየው ዓለም ከማይታየው ዓለም መጥቷል። There is አንድ mind አለ። ያ mind ነው create ያደረገው ይሄን world ብለው ነው። ሎጎስ ማለት mind ማለት ነው። Mind ማለት ሐሳብ ማለት ሳይሆን አሁን ጊዜ ስለሌለኝ አልተነትነው። ስለዚህ ከዛ ዓለም የመጣ ነው፣ የዛ ዓለም ነጸብራቅ ነው ይሄ ብለው ያምናሉ። እና worship የሚያደርጉትም ደግሞ ያ ነው ብለው ዘመድ አለን ማናቀው፣ እኛ የዛ ዓለም part ነን፣ አካል ነን ነበር የሚሉት። እና ጳውሎስ አልተቃወማቸውም። ማታውቁትን ሳታውቁ እያመለካችሁት ያለውን ያን ዘመዳችሁን አስተዋውቃችኋለሁ አላቸው። ጌታ ስሙ የተባረከ ይሁን። እስኪ ዘመድ አለኝ በሉ እስኪ፣ መሳይ አለኝ በሉ እስኪ። ጌታ ስሙ የተባረከ ይሁን። ጸሎት ወደዚህ ነው የሚመራን። ሰው የተፈጠረው በእርሱ ሊኖር፣ ለእርሱ ሊኖር፣ ከእርሱ ጋር ሊኖር ነው። ጎናችሁ ያለውን ሰው አንተ የተፈጠርከው ተባባሉ፣ በእርሱ ልትኖር፣ በእርሱ ሕያዋን ሆነን እንንቀሳቀሳለን እንኖርማለን አይደለም የሚለው። ስለዚህ ሰው ከሌላው ፍጡር ይለያል። ሲፈጠር by design በንድፍ ሲፈጠር በእርሱ ሊኖር ነው የተፈጠረው። ሁለተኛ ደግሞ ለእርሱ ሊኖር ነው የተፈጠረው። ሶስተኛ ከእርሱ ጋር ሊኖር ነው የተፈጠረው። ጸሎት ይሄን gap የሚሞላ ነው። በእርሱ የምንኖርበት፣ ከእርሱ ጋር የምንኖርበት፣ ለእርሱ የምንኖርበት መንገዳችን ነው ጸሎት። የማይጸልይ ሰው በእርሱ አይኖርም፣ ከእርሱ ጋር አይኖርም፣ ለእርሱ አይኖርም። የተፈጠርከው ከእርሱ ጋር ለመኖር፣ በእርሱ ለመኖር፣ ለእርሱ ለመኖር ነው። ይሄን ደግሞ ያላወቀ ሰው ሕይወቱ ከንቱ ይሆንበታል። ጸሎት በእርሱ ለመኖር፣ ለእርሱ ለመኖር፣ ከእርሱ ጋር ለመኖር ለተፈጠረ ሰው የተዘጋጀ መንገድ ነው። ጸሎት ሃይማኖት አይደለም። በእርሱ የምትኖረው፣ ከእርሱ ጋር የምትኖረው፣ ለእርሱ የምትኖረው በጸሎት ነው። ያለ ጸሎት በእርሱ መኖር አንችልም፣ ከእርሱ ጋር መኖር አንችልም፣ ለእርሱ መኖር አንችልም። ጌታ ኢየሱስ ሕይወቱ ሁሉ ጸሎት ነበር እንደምታውቁት። ጳውሎስ ሕይወቱ ሁሉ ጸሎት ነበር። እነዚህ ሰዎች እነማን ናቸው ብትሉ በእርሱ የኖሩ፣ ለእርሱ የኖሩ፣ ከእርሱ ጋር የሚኖሩ ናቸው። አንድ ሰው በዚህ ቤት ውስጥ ያለ የተፈጠርኩት በእርሱ ሕይወት ሰጭነት፣ በእርሱ ምንጭነት ለመኖር ነው። እኔ የእሱ ተደጋፊ ነኝ፣ ቅጽላ ነኝ። ለዚህ ነው ጌታ ኢየሱስ ሁል ጊዜ ሲናገር እኔ የእናንተ ሕይወት ነኝ የሚለው። ቅድም ምን ብያቸዋለሁ? ሕይወትን በአግባቡ መኖር የምንችለው ሰውነታችን ስናውቅ ነው። እኔ እነግራቸዋለሁ፣ በተደጋጋሚ እያልኩት ነው። ሰው የመጀመሪያ ፈተና የተፈተነው ከእግዚአብሔር ተገንጥሎ የመኖር ፈተና ነው፣ ግን አልቻለም። ሰው ሲፈጠር ተቀጽላ ነው። ብቻውን መኖር የሚችል ፍጡር አይደለም። ከእግዚአብሔር ነፃ ሲወጣ የሰይጣን ባሪያ ይሆናል። ከሰይጣን ነፃ ሲወጣ የእግዚአብሔር ባሪያ ይሆናል። በመሃል የለም። እስኪ በሉ፣ አንድ ሰው በሉ እስኪ፣ ከእግዚአብሔር ነፃ ሲወጣ የሰይጣን ባሪያ ይሆናል። ላርግህ ባይለውም ሰይጣን እሱ ወዶ ባሪያ ይሆናል፣ ይሄዳል፣ አይችልም። ለዚህ ነው worshiper የሆነው ሰው። በቃ አዳም ከእግዚአብሔር ነፃ መውጣት ፈለገ በሰይጣን ምክር። እንዲህ እግዚአብሔር እየመራኝ፣ በሱ እየኖርኩ፣ በሱ እየተነፈስኩ፣ በሱ እንዴት ይሆናል? ብቻዬን መኖር አለብኝ፣ እንደ እግዚአብሔር መሆን አለብኝ፣ independent being መሆን አለብኝ ብሎ እርምጃ ሲወስድ ወዲያውኑ የማን ባሪያ ሆነ? የሰይጣን ባሪያ ሆነ። ከሰይጣን ባርነት ነፃ የወጣ ሰው ደግሞ ወዲያውኑ የማን ይሆናል? ተቀጽላ ይሆናል፣ የእግዚአብሔር ይሆናል። ከዚህ ውጭ እኖራለሁ ካልክ የራስህ ጉዳይ፣ አትኖርም ማለቴ ነው። ዝም ብለህ አትነሁልል፣ ሞኝ አትሆን። ብዙ ክርስቲያን ራሱ ንሁልል ይላል። ከሰይጣን ወጥቶ ከዛ ደግሞ እኔ ነኝ እኔ ይላል። አንተ የሚባል የለም። እኔ አሁን ብዙ አስተምሮ ሁሉ አለ። Self የሚባለው አስተናጋጅ ነው። በራሱ መቆም የሚችል አይደለም። ነፍስ ውስጥ ያለው ይሄ ego የሚባለው ሰዎች ብዙ ይላሉ። ሰው የራሱ ማንነት አለው። ያ ማንነት ግን ወዶ ለአንዱ ለመገዛት ያለ ማንነት ነው። ከኔ ጋር ናችሁ ወይ? በራሴ ቆማለሁ ብለህ እንዳትጣጣር። ማይሆን ነው፣ ፍጥረትህ አይደለም። ልክ በራስህ ለመቆም ስትጣጣር ወዲያውኑ automatically የሌላ ባሪያ ትሆናለህ። የማትወደውን ነገር ስታደርግ ታገኘዋለህ። የማትፈልገውን ነገር ስታደርግ ታገኘዋለህ። የማትወደው የማትፈልገው ደግሞ የሰይጣን ስራ ነው፣ የአጋንንት ስራ ነው። ስለዚህ ነፃ ልትሆን አትችልም። ምክንያቱም by design እኛ ስንፈጠር በንድፍ ከመጀመሪያው ብቻችን እንድንኖር ተደርገን አልተፈጠርንም። በእግዚአብሔር ልንኖር፣ ለእግዚአብሔር ልንኖር፣ ከእግዚአብሔር ጋር ልንኖር ዲዛይን ተደርገናል። ይሄ ደግሞ ክብራችን ነው። እግዚአብሔር ስሙ ይባረክ። ክብራችን እንደምን መሰላችሁ? አሁን Higher Life እያስተማርኩ ነው ኦንላይን። እንደምን መሰላችሁ? ልክ ጌታ ኢየሱስ እኮ እንደዚህ ነው ያለ፣ እኔ በአንተ ሁኜ ሕያው ሁኜ እንደምኖር፣ አንተ በእኔ እንደምትኖር፣ እነሱ ደግሞ በእኔ ሆነው ከእኛ ጋር አንድ ይሆኑ ዘንድ አለ። በቃ Exactly በስላሴ ውስጥ ያለው አኗኗር style ነው እንድንኖረው የተወሰነልን። ጸሎት ደግሞ ይሄን connection ህያው የሚያደርግ ነው። አሜን ነው። ለእኔ በሉ እስኪ፣ እየጨረስኩ ነው። የተያዘልኝ የከበረ ነገር በእግዚአብሔር ዘንድ ነው ያለው። ከእግዚአብሔር ጋር ካልተሳሰርኩ ወደዛ ክብር አልደርስም። የእርሱ የሆነው የኔ አይሆንም። የእሱ የሆነው የኔ ካልሆነ እኔ ልሆን አልችልም። ጌታ ስሙ ይባረክ። ጸሎት በእግዚአብሔር ልብ ውስጥ የታሰበውን ነገር የኛ የምናደርግበት መንገድ ነው። ያዕቆብ ላይ ሲናገር ያዕቆብ በምዕራፍ 4 ቁጥር 2 ላይ ምን አለ? ትፈልጋላችሁ አለ። መሆን ትፈልጋላችሁ፣ ማግኘት ትፈልጋላችሁ፣ የሆነ ሰው መሆን ትፈልጋላችሁ፣ የሆነ ነገር ማግኘት ትፈልጋላችሁ፣ ግን አታገኙም አለ። ለምንድን ነው የማታገኙት? መፈለጉ አለ። የምትፈልጉት ግን በተሳሳተ መንገድና የተሳሳተ ቦታ የተሳሳተ ሰው ጋር ነው የምትፈልጉት። አትለምኑምና የእናንተ አይሆንም። ያንተ የሆነው ሁሉ በልመና የሚገኝ ነው። ርካሽ መንገድ ላይ የምታገኘው አይደለም። ሁሉም ያንተ የከበረ ፍጻሜ ተለምኖ የሚመጣ ነው። ሁሉም ያንቺ የከበረ ፍጻሜ ተለምኖ የሚመጣ ነው። ምንም እንኳን እግዚአብሔር ዓለም ሳይፈጠር ያዘጋጀልን ቢሆንም ግን እግዚአብሔር ነፃ ፈቃድ የሰጠን ለጸሎት ነው። ወደን እንድንጠይቅ ማለት ነው። ጸሎት የነፃ ፈቃዳችን exercise ነው። ነፃ ፈቃዳችን የምንለማመደው በጸሎት ነው። እግዚአብሔር ሆይ ይሄን እወዳለሁ እንድትሰጠኝ፣ ይሄን የኔ እንድታደርገው እፈልጋለሁ እንድንለው እግዚአብሔር ይፈልጋል። ጸሎት የነፃ ፈቃዳችን ልምምድ ነው። እግዚአብሔር በፍጹም ዝም ብላችሁ ተቀምጣችሁ የሚሰጣችሁ ነገር የለም። እንደ ማንኛውም ሰው common የሆኑ ስጦታዎች አሉ። ዝናብ፣ ፀሐይ፣ አፈር። ሳትለምኑት የሰማይ አባታችሁ ይህን የምትፈልጉትን ሁሉ ይሰጣችኋል። መለመን አያስፈልጋችሁም። ግን ለክብራችሁ የወሰነውን ነገር ግን you have to ask፣ መጠየቅ አለባችሁ። እስኪ በሉ ለክብሬ የያዘውን ነገር በሉ እስኪ፣ ዘላለማዊ ነገር በሉ እስኪ፣ በጥያቄ የሚመጣ ነው፣ በጸሎት የሚመጣ ነው። ኢየሱስ ክርስቶስ ሁሉን እንደዛ ነው ያደረገው። ስለዚህ ለዘላለም የሚኖረን ምን አይነት ነገር ነው ብትሉ፣ ምን ያህል በጸሎት ተቀብለናል። በጸሎት የተቀበላችሁት ነው ለዘላለም የሚኖረው። ከእግዚአብሔር ልብ ውስጥ የወጣ፣ እግዚአብሔር በቃሉ የገለጠላችሁ፣ በመንፈሱ ያስረዳችሁ፣ በጸሎት ደግሞ የተቀበላችሁት፣ ቃጥታችሁ የራሳችሁ ያደረጋችሁት ነገር እሱ ከዚህ ዓለም እንኳን አልፋችሁ ስትሄዱ በዘላለም ክብር የእናንተ ሆኖ ታገኙታላችሁ። ሌላው ግን እዚህ ምድር የሚቀር ነው፣ common ነው። ማንም ሰው ያገባል፣ አገባችሁ። ማንም ሰው ቤት ይሰራል፣ ሰራችሁ። ማንም ሰው ይዘራል፣ ያጭዳል፣ ይበላል፣ ይጠጣል፣ ይወልዳል። ይሄን አገኛችሁት። ይሄ ምንም ምስጢር አይጠይቅም። ለዚህ ነው ይሄ ሁሉ የሰማይ አባታችሁ ያደርግላችኋል። ለዚህ ምንም ልዩ ጾምና ጸሎት አያስፈልጋችሁም። እንዲያው ብዙ የምትጸልዩ ሰዎች እነግራቸዋለሁ። የስራ በር እንዲከፈት ምናምን ምናምን እየደከማችሁ ያላችሁ ሰዎች ጌታ ምን አለ? ይሄን የሰማይ አባታችሁ እንዲሁ ምን ይልላችኋል? አይደለም ለእናንተ ለአሕዛብ እንኳን ያደርጋል። እናንተ ግን መሻት፣ መለመን፣ መጠየቅ ያለባችሁ ለክብራችሁ የተወሰነውን ነገር እሱ በጸሎት ነው የሚመጣው። አንድ ሰው የጸሎት ድካም በሕይወቱ ለምንድን ነው የሚመጣው ብዬ ደጋግሜ ጠይቄያለሁ። የሚመጣው ድካም ሲሰማችሁ፣ መጸለይ ሲሳናችሁ እይታችሁ blurred ሆኗል ማለት ነው። የዘላለም ፍጻሜያችሁን የምታዩበት እይታ ተበላሽቷል ማለት ነው። ምንም የሚታያችሁ ነገር ሲጠፋ ጸሎት ይጠፋል። አለዛ ሃይማኖታዊ ጸሎት ይሆናል። ዝም ብሎ መጸለይ፣ ጸሎት ጸሎት፣ በቃ የጸሎት ሰው መባል ወይም መጸለይ፣ በቃ ትክክለኛ ክርስቲያን ለመሆን መጸለይ፣ እንደዛ የሚባል የለም። ትክክለኛ ክርስቲያን ለመሆን አይደለም የምንጸልየው፣ ለመቀበል ነው የምንጸልየው። የምንቀበለው ስላለ ነው የምንጸልየው። ምን ሆነው ስላለ ነው የምንጸልየው። ማግኘት የምንፈልገው ነገር ስላለ ነው የምንጸልየው። ለምን? የኛ የሆነው እውነተኛው ሀብት ተሰውሮ ያለው በአባታችን ልብ ውስጥ ነው ያለው። እሱን እንድንጠይቀው እግዚአብሔር ደግሞ ይፈልጋል። አትጠይቁምና የእናንተ አይሆንም። የሚቀጥለው 2014 የኢትዮጵያ አቆጣጠር በኪሳራ እንዳያልፍ በዚህ ወር መጸለይ ይኖርብናል። እኛ የመሰለንን አድርገን ሳይሆን አባታችን የያዘልንን አድርገን ድንገት በ2014 ወደ ጌታ ብንሄድ እንኳን 15 በጌታ ብንሄድ 2014 ኪሳራ እንዳይሆን እግዚአብሔር ስሙ ይባረክ። የሚቃጠል ነገር እንዳይኖር እግዚአብሔር ሆይ አንተ ለእኔ የያዝከው ነገር ወደ ሕይወቴ ይለቀቅ፣ አሳየኝ። የእግሬ አረማመድ፣ የአንደበቴ ንግግር፣ የእጄ ስራ ሁሉ በአንተ ልብ ካለው ጋር አንድ ይሁንልኝ ብለን መጸለይ ይኖርብናል። እግዚአብሔር አባት ሆይ ሐሳብ ስጠኝ፣ አሳስበኝ እስኪ በሉ፣ አሳስበኝ በሉ እስኪ፣ ወደ ሐሳቤ አምጣው በሉ እስኪ፣ ወደ አእምሮዬ አምጣው፣ ወደ ልቤ አምጣው በሉ እስኪ። ተነሱ እንጸልያለን። ሃሌሉያ። ከኔ ጋር ነበራችሁ? የቅባት እሁድ ነው አይደለ? ስለዚህ ከጸለይን መጸለይ ያለብን የልባችን ዓይን እንዲበራ ነው። ቅባቱ ልባችን ላይ እንዲፈስ ማለት ነው። ወይ እንዴት እንደምነግራችሁ ግን አላውቅም። ብቻ ፓስተር ተስፋዬ ጋቢሶ የሚዘምረው መዝሙር አለ። አየሁ አየሁ አሻግሬ አየሁ አምነው የሞቱትን ልመስል ተመኘሁ ይላል። እና እኔ እቀናለሁ በጣም። እግዚአብሔር የቅዱሳንን ጥበብ ይስጠን በጌታ በኢየሱስ ስም። እንደረዳቸው ይርዳን፣ እንዳሳያቸው ያሳየን። ዛሬ አይኖቻችን ይከፈቱ በጌታ በኢየሱስ ስም። እግዚአብሔር ሆይ በሉ እስኪ፣ ዛሬ ቅባት እፈልጋለሁ። በዚህ የቅባት ማለዳ በኢየሱስ ስም መንፈሴን ቀባ በሉ። መንፈሳዊ አይኖቼን ቀባ በሉ እስኪ። ጠይቁ ጠይቁ ጠይቁ። ትንሽ ደቂቃ፣ አንድ 10 ደቂቃ ነው የምንጸልየው። እግዚአብሔር ሆይ በሉ እስኪ፣ በኢየሱስ ስም መንፈሴን ቀባ፣ ለተሻለ እይታ ቀባኝ በሉ። አዎ በቃኝ በሉ። ይሄ በቃኝ ያላላችሁት ህይወት፣ ያላስጠላችሁ ህይወት ሽግግር አይመጣም። በነበረው ሁኔታ መኖር ከፈለጋችሁ ካጸደቃችሁት በፍጹም። እኔ እኮ አንዳንዴ ይገርመኛል። አሁን ይሄን የመሰለ ቃል እኮ ተካፍሎ ሰው ወዲያውኑ ደግሞ ፓስተር እባክህ ወገቤን ያመኛል ይላል። እኔ አይገባኝም ብዙ ጊዜ፣ ማለት ሰማያዊ ነገር ካራበን ምን ሊርበን ይችላል? ለምን አመማችሁ ማለት አይደለም። ነገር ግን አስቡት የዘላለሙን ነገር፣ ለምን ክብር እንደተፈጠራችሁ አስቡ። በሱ ልትኖሩ ተፈጥራችኋል። ከእርሱ ጋር ልትኖሩ ተፈጥራችኋል። የእሱ ልትሆኑ ተፈጥራችኋል። እግዚአብሔር ሆይ በሉ እስኪ፣ ባንተ ዘንድ ያለኝን ስፍራ አሳየኝ። ባንተ ዘንድ የተያዘኝልኝን የርስት ክብር ባለጠግነት አሳየኝ። በኢየሱስ ስም የልቦና ዓይኖቼ ይብሩ። በጌታ በኢየሱስ ስም። ሁለተኛ እንጸልያለን። እግዚአብሔር ስሙ ይባረክ። በዚህ 15 ቀን በጸሎት እንሆናለን። ሁላችንም next year ፍሬያማ እንዲሆን በሕይወታችን እግዚአብሔር ድምፁን እንዲያሰማን፣ ሐሳብ እንዲሰጠን፣ እቅድ እንዲሰጠን በልብ ውስጥ ያለ በ2014 የእግዚአብሔር አጀንዳ ነው። ያ አጀንዳ ምን ሰርቼ እንዳልፍ ነው የሚፈልገው እግዚአብሔር፣ ምን እንዳደርግ ነው የሚፈልገው እግዚአብሔር። እሱን እንዲገልጥልን የጥበብና የመገለጥ መንፈስ እንዲያገኘን እንጸልያለን። ጸልዩ። እግዚአብሔር ሆይ በሉት። አሁንም በጌታ በኢየሱስ ስም መጪውን የማይበት ቅባት በላዬ ላይ ይምጣ። ዛሬ በኢየሱስ ስም ቀባኝ በሉት። አሁን ማለቴ ነው። በእምነት እየተቀበላችሁ ጸልዩ። በኢየሱስ ስም ቀጣዩ ዘመኔ ከንቱ እንዲሆን አልፈልግም። ተራ ሕይወት እንድኖር አልፈልግም። አንተ ያስክልኝን መኖር እፈልጋለሁ። ለዛ አስተዋጽኦ የሚያደርግ ነገር መኖር እፈልጋለሁ። በኢየሱስ ስም ቅባትህ በላዬ ላይ ይምጣ። በኢየሱስ ስም ቅባትህ በላዬ ላይ ይምጣ። ቀባኝ አባቴ ሆይ በለው። በኢየሱስ ስም ቀባኝ በለው። ጠይቁት። መንፈስ ቅዱስ በላያችሁ ላይ ይምጣ በጌታ በኢየሱስ ስም ይምጣ፣ በጌታ በኢየሱስ ስም።
የእግዚአብሔር ክብር በላያችሁ ላይ ይምጣ በጌታ በኢየሱስ ስም። የእግዚአብሔር ኃይል በላያችሁ ላይ ይምጣ በጌታ በኢየሱስ ስም። ክብሩ በእናንተ ላይ ይሁን በጌታ በኢየሱስ ስም። ኦ መንፈስ ቅዱስ በለው፣ በአዲስ ቅባት ቀባኝ፣ በአዲስ ቅባት ቀባኝ። ቀሪው ዘመኔ ፍሬያማ እንዲሆን እፈልጋለሁ። ውጤታማ እንዲሆን እፈልጋለሁ። የያዝክልኝን መኖር እፈልጋለሁ። በኢየሱስ ስም መንፈስ ቅዱስ ና በአዲስ ቅባት ቀባኝ። የልቦናዬን ዓይን ክፈት በለው። ትኩስነት ወደ ሕይወታችሁ ይምጣ። ግለት ወደ ሕይወታችሁ ይምጣ። Passion ወደ ሕይወታችሁ ይምጣ። አንድን ነገር የመፈጸም ጉጉት ይምጣባችሁ በጌታ በኢየሱስ ስም። ቅናት ይግባባችሁ በጌታ በኢየሱስ ስም። ቅናት ይግባባችሁ በጌታ በኢየሱስ ስም። ቅናት ይግባባችሁ በጌታ በኢየሱስ ስም። ትኩሳት ያገኛችሁ በኢየሱስ ስም። እንደ ካሌብ የካሌብ መንፈስ ያገኛችሁ። ካሌብ በ80 ዓመቱ አሁንም መውረስ እችላለሁ፣ አሁንም መሄድ እችላለሁ፣ አሁንም መዋጋት እችላለሁ፣ ስጠኝ ብቻ አለ ካሌብ። ስጠኝ አለ፣ ርስቴን ስጠኝ አለ ካሌብ፣ ስጠኝ አለ። የካሌብ መንፈስ ያገኛችሁ በኢየሱስ ስም። የገለልተኛነት መንፈስ ከላያችሁ ላይ ይሰበር። የቸልተኝነት መንፈስ ከላያችሁ ላይ ይሰበር። ቅናት ይግባባችሁ በኢየሱስ ስም። የካሌብ መንፈስ ያገኛችሁ። ርስታችሁን እስክትወርሱ ድረስ፣ ከዚህ ምድር እስክታልፉ ድረስ ሳታክቱ፣ ሳትደክሙ፣ ሳትዝሉ በኢየሱስ ስም የምትሄዱበት የእግዚአብሔር ክብር ያገኛችሁ። እጆቻችሁን አንሱና ተቀቡ በጌታ በኢየሱስ ስም። የእግዚአብሔር ቅባት ለዚህ ይምጣ። አሁን ለፈውስ አይደለም፣ ነገር ግን በጌታ በኢየሱስ ስም እግዚአብሔር ከፍሎ የሰጣችሁን ርስት እስክትወርሱ፣ የእናንተ የሆነውን እስክትወርሱ፣ የእናንተ የሆነውን እስክትይዙ የምትገሰግሱበት የንቃት መንፈስ፣ ጉልበት በኢየሱስ ስም፣ ቅባት በኢየሱስ ስም፣ ኃይል በኢየሱስ ስም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በላያችሁ ላይ ይሁን በኢየሱስ ስም። ዘመናችሁን ከብክነት የሚያድን፣ ሕይወታችሁን ከብክነት የሚያድን የእግዚአብሔር ኃይል ይውደቅባችሁ፣ ቅባቱ ይውደቅባችሁ በኢየሱስ ስም። በየትኛውም የዕድሜ ክልል ሁኑ፣ በየትኛውም የሕይወት ደረጃ ሁኑ፣ በጌታ በኢየሱስ ስም የአባት መንፈስ ጰራቅሊጦስ በኢየሱስ ስም፣ ጰራቅሊጦስ በኢየሱስ ስም። መንፈስ ቅዱስ በሉና ጩኹ። ረዳቴ ሆይ በሉ፣ እርዳኝ በሉት፣ እርዳኝ በሉት፣ እርዳኝ በሉት፣ እርዳኝ በሉት፣ እርዳኝ በሉት፣ እርዳኝ በሉት። ረዳቴ ሆይ በሉት። ወደ ፍጻሜ በማደርገው ጉዞ እርዳኝ በሉት። ወደ ዘላለም ሕይወት በማደርገው ጉዞ እርዳኝ። ኦ ጰራቅሊጦስ በለው። የጸሎት ጉልበት ስጠኝ፣ ብርሃን ስጠኝ፣ መገለጥ ስጠኝ፣ ጉልበት ስጠኝ፣ መሻት ስጠኝ፣ ፍላጎት ስጠኝ። ክቡር ሆናችሁ ሳለ እንደ ከንቱ እንዳትኖሩ የሚያደርግ፣ ተወዳችሁ ሳለ፣ ተመርጣችሁ ሳለ፣ ተፈልጋችሁ ሳለ፣ የከበረ ነገር ተይዞላችሁ ሳለ እንደ ተራ ሰው እንዳትኖሩ የሚያደርግ፣ ልዩነት የሚፈጥር የእግዚአብሔር ረድኤት ያገኛችሁ በኢየሱስ ስም።
የእግዚአብሔር ረድኤት ያገኛችሁ በኢየሱስ ስም። አቤት የልቤ እንዴት በነገርኳችሁ። ልዩነቱ እዚህ ጋር ነው ያለው። እዚህ ያለህ ያለሽ ሁላችሁም ለአንድ ትልቅ ከፍታ መድረስ ትችላላችሁ። ነገር ግን እይታችሁ ነው ችግሩ። የተንሸዋረረ እይታችሁ ዛሬ ይፈወስ። በልባችሁ ውስጥ ያለ ዝለት ዛሬ ይፈወስ። እግዚአብሔር የያዘላችሁን ፍጻሜ በቪዲዮ ቢያሳያችሁ አሁን እየሆናችሁት ያለውን መሆን አትፈልጉም ነበር። እግዚአብሔር ለእናንተ የያዘላችሁን የከበረ ፍጻሜ በቪዲዮ ቢያሳያችሁ አሁን ያላችሁትን ለመሆን በፍጹም አትፈልጉም። ለዚህ ነው የምንጸልየው። ጰራቅሊጦስ በጌታ በኢየሱስ ስም ፍጻሜያችሁን ያሳያችሁ። መጪው ዓመት አባት ሆይ በኢየሱስ ስም ኪሳራ እንዳይሆን እጸልያለሁ። Loss ሳይሆን progress ይሁን፣ መሻገሪያ ይሁን፣ ማለፊያ ይሁን። በጌታ በኢየሱስ ስም በዚህ ጸሎት አምናችኋል? ማስታወሻ ደብተር ከሌላችሁ ማስታወሻ ደብተር ግዙ። መጽሐፍ ቅዱስ ያዙ። በእነዚህ 15 ቀናት በእግዚአብሔር ፊት ስትሆኑ ማስታወሻችሁን ይዛችሁ ሂዱ። እግዚአብሔር ሐሳብ በልባችሁ እንደሚያኖር እመኑ። ላኖረው ሐሳብ ደግሞ ራሳችሁን ለመስጠት ዝግጁ ሁኑ። ራሳችሁን ለመስጠት ለእኔ አላልኩም፣ እግዚአብሔር ነው። ሁላችን የግላችን destiny ነው የምንሮጠው። እኔ የግሌን ነው የምሮጠው፣ እናንተ የግላችሁን ነው የምትሮጡት። እኔ እንደዚህ በቅናት የምናገረው ስለምወዳችሁ ብቻ ነው። ጌታ ስለሚወዳችሁ ነው። ሌላ ምንም። እኔ ራሴ እናንተ የራሳችሁን ነው የምትሮጡት። ስለዚህ ግን ተያይዘን ነው የምንሮጠው እና ቤታችሁን ማስታወሻ ያዙና እግዚአብሔር ሐሳብ ይሰጣችኋል። Spiritually እንዴት እንደምታሳልፉ፣ family ጋር እንዴት እንደምታሳልፉ፣ የተሳሳተ እንዴት እንደምታስተካክሉ፣ በሚቀጥለው ዓመት ምን እንደምታደርጉ መንፈስ ቅዱስ ጰራቅሊጦስ ረድኤታችሁ ነው። እኛ weak በሆንበት part ሊረዳን ነው የተላከው። በመንፈሳዊ ነገር ደግሞ ሁላችን ደካሞች ነን። እኔ አላውቅም፣ እናንተ አታውቁም። ለእኔ የሚያስፈልገውን ያህል ለእናንተ ያስፈልጋል። ለእናንተ የሚያስፈልገውን ያህል ለእኔ ያስፈልጋል። ማንም ከላይ ከመጣው በቀር ነው ያለው። የላይኛውን የሚያውቅ የለም። ከላይ የመጣው መንፈስ ቅዱስ ብቻ ነው። በአሁኑ ሰዓት እሱ ብቻ ነው የላይኛውን ሊነግረን የሚችለው። ማንም ሰው ሊያውቅ አይችልም። ስለዚህ እኩል ነን በዚህ ረገድ። እናንተ እርዳታ ከመንፈስ ቅዱስ ተቀበሉ፣ እኔ እርዳታ ከመንፈስ ቅዱስ ልቀበል። ሌላው ደካማ ፍጡር ነን። ይሄን ተረዱ። ደካማ ፍጡር ነን። የመጸለይ ፍላጎት፣ እግዚአብሔርን ነገር የመውደድ ፍላጎት ላይኖረን ይችላል። ግን ሊረዳን መንፈስ ቅዱስ መጥቷል። ኦ መንፈስ ቅዱስ እርዳኝ፣ በጸሎት ሕይወት ደካማ ነኝ፣ ምድራዊ ነገር ያጠቃኛል፣ ስጋዊነት ያጠቃኛል። ጰራቅሊጦስ ረዳቴ አንተ እርዳኝ፣ በዚህ እስኪ ጉዳይ መንፈስ ቅዱስ እርዳኝ በሉት። የመጣው ሊያግዛችሁ ነው፣ ሊረዳችሁ ነው። እንደማትችሉ ስላወቀ ነው የመጣው። ጌታ ስሙ ይባረክ። Offend የምናደርገው እርዳታውን ሳንቀበል ስንቀር ነው። እንዲረዳን እድል ሳንሰጠው ስንቀር ነው እንጂ እኔ ደካማ ነኝና እርዳኝ ማለት ትክክለኛ ነው። ጌታ ስሙ ይባረክ። ስንት ሰው እስኪ እርዳታ ይፈልጋል? የመንፈስ ቅዱስ እኔ እፈልጋለሁ፣ እኔ እፈልጋለሁ። ስለዚህ ተቀበሉ፣ ዛሬ ተቀበሉ በምትፈልጉት ጉዳይ። ኦ መንፈስ ቅዱስ በሉት። አሁን ጰራቅሊጦስ ሆይ በሉ። አብ የያዘልኝን ሕይወት ያቀደልኝን እቅድ እኔ በራሴ መኖር አልችልም። መጸለይ እንደሚገባኝ መጸለይ አልችልም። ማወቅ የሚገባኝን ማወቅ አልችልምና ኦ መንፈስ ቅዱስ እርዳኝ በሉት። እኔ ደካማ ነኝ፣ እርዳኝ መንፈስ ቅዱስ። አላስተውልም፣ ማስተዋል ስጠኝ። አላውቅም፣ እውቀት ስጠኝ። ደካማ ነኝ፣ ብርታት ስጠኝ። ኦ መንፈስ ቅዱስ እርዳኝ በሉት። አግዘኝ መንፈስ ቅዱስ፣ አግዘኝ መንፈስ ቅዱስ፣ እርዳኝ መንፈስ ቅዱስ። በዘላለም ሕይወት ጉዞዬ እርዳኝ በሉት። በፍጻሜ ጉዞዬ ላይ እርዳኝ መንፈስ ቅዱስ በሉት። ፈቃደኛ ናችሁ ወይ እንዲያግዛችሁ? ኦ መንፈስ ቅዱስ በሉት፣ እርዳኝ፣ ፈቃደኛ ነኝ። እሱ ሊረዳን ፈቃደኛ ነው። ግን እናንተ ፈቃደኛ ናችሁ ወይ በሚመራችሁ መንገድ ለመሄድ? መንገዱ ይህች ናት ሊላችሁ ነው። መልአክ መጥቶ ሊነግራችሁ አያስፈልግም። እሱ ራሱ ሐሳብ ይሰጣችኋል፣ ይገልጥላችኋል። ተቀቡ በኢየሱስ ስም። ረድኤት ይምጣላችሁ በጌታ በኢየሱስ ስም። Father፣ በዚህ ሰኔ ወር ረድኤት ይምጣ በጌታ በኢየሱስ ስም። ረድኤት ይምጣ በጌታ በኢየሱስ ስም። Father፣ በዚህ ሰኔ ወር ለቅዱሳን ሁሉ ረድኤት ይምጣ። ለሕዝብህ ረድኤት ይሁን በኢየሱስ ስም። እኔን እርዳኝ፣ ሕዝብህን እርዳ በጌታ በኢየሱስ ስም። እርዳ በጌታ በኢየሱስ ስም። ረድኤት ስጣቸው በጌታ በኢየሱስ ስም። ረድኤት ስጣቸው በኢየሱስ ስም። ለተሻለ ሕይወት፣ አንተ ለያዝክላቸው ሕይወት የተቀቡ ይሁኑ በጌታ በኢየሱስ ስም። የተለዩ ይሁኑ በጌታ በኢየሱስ ስም። ረድኤት በላያቸው ላይ ይሁን በኢየሱስ ስም። ረድኤት በላያቸው ላይ ይሁን በኢየሱስ ስም። ረድኤት በላያቸው ላይ ይሁን በኢየሱስ ስም። ረድኤት ይሁን፣ ረድኤት ይሁን በኢየሱስ ስም። Father፣ እናመሰግንሃለን። ስምህ ይባረክ በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅህ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።